ሊጠናቀቅ ጥቂት ጊዜያት በቀሩት በፈረንጆቹ 2024 ዩኒሴፍ ባወጣው ጥናት መሰረት በዓለማችን 370 ሚሊየን ሴቶች የጾታዊ ጥቃት ሰለባ ናቸው። ለዚህ አሃዝ ከሰሃራ በታች የሚገኙ የአፍሪካ ሀገራት ከፍተኛውን ድርሻ የሚይዙ ሲሆን 79 ሚሊዮን በላይ ሴቶችና ህጻናት በተለያዩ ጊዜያት ጾታዊ ጥቃት እንደደረሰባቸው ጥናቱ ይገልጻል። በኢትዮጵያም በተመሳሳይ በየጊዜው ስፍር ቁጥር የሌላቸው ህጻናትና ሴቶች ላይ ጾታ መሰረት ያደረጉ ጥቃቶች እንደሚፈጸሙ በበርካታ አካባቢዎች እንደሚስተዋል ይገለጻል።
በስራ ቦታ ላይ ትንኮሳ አለ። ቅድም እንዳት በመንግስትም ከመንግስት መስሪያ ቤቶች ውጭም ላይ ሴት በመሆናቸው ብቻ ተጽዕኖ የሚያድርባቸው ሁኔታዎች አሉ። ትንኮሳ በሚያደርግበት ሰዓት ሄዳ ለጸጥታ መዋቅር ራሱ ወይም ለፍትህ አካላት ሄዳ መረጃ በምትሰጥበት ሰዓት ትንኮሳዎቹ ተደብቆ ሊሆን ይችላል የሚያደርገው ወይም just ማንም በሌለበት ቦታ ሊሆን ይችላል። መረጃ ማስረጃዎች፣ ምስክሮች ተብሎ እየተጠየቁ እንደዚህ ሁለተኛ እንደ normal ምን ችግር አለው ታዲያ ቢለክፍሽ ምን ችግር አለው ብሎ ጭምር የሚናገር የህብረተሰብ ክፍል ያለበት የመንግስት ሰራተኛም ያለበትም ሁኔታ ስላለ conflict affected area ግጭቶች ባሉባቸው ቦታዎች ላይ ሴቶችና ህጻናት ላይ የጥቃት መጠኑ ይጨምራል። ስለዚህ ያው already conflict ባለበት ቦታዎች ሁሉ እንደዚህ አይነት ነገሮች ያጋጥማሉ።
በበርካታ የዓለም ሀገራት በሚስተዋለው ዝቅተኛ የፍትህ አሰጣጥ እንዲሁም በሌሎች ልዩ ልዩ ምክንያቶች ሳቢያ በየዓመቱ ጥቃት ከሚፈጸምባቸው 1000 ሴቶች መካከል 300ዎቹ ብቻ ወደ ህግ አካላት እንደሚመጡ ይገለጻል። በኢትዮጵያም ጾታን መሰረት ላደረጉ ጥቃቶች መባባስ እንደ መንስኤ ከሚነሱ ሁነቶች አንዱ የህጉ መላላት እንደሆነም ይነገራል።
የቤተሰብ ህጉ ላይ ጎጂ ልማዳዊ ድርጊቶች ላይ ጎጂ ልማዳዊ ድርጊቱን ሲፈጽሙ የተገኙ አካላት አንድ ሰው ላይ የሚፈጽሙ ሁለት ሰውም ላይ የፈጽሙ ተመሳሳይ ቅጣት ነው። በሰው ብዛት ሳይሆን already ቅጣት ተብሎ የተቀመጠው ነው። ስለዚህ 10 ሰው ላይም ጉዳት ያደረሰ አንድ ሰውም ላይ ጉዳት ያደረሰ ተመሳሳይ የገንዘብ ቅጣት የሚቀጣበት ሁኔታ አለ ማለት ነው። ስለዚህ አንዱ የወንጀል ህጉ ላይ ነው ማሻሻያ የሚፈልገው፣ ሁለተኛው የቤተሰብ ህጉ ላይ ነው ማሻሻያ የሚፈልገው፣ ሶስተኛው የአሰሪና ሰራተኛ አዋጁ ላይ ነው ማሻሻያ የሚፈልገው፣ አራተኛ የመንግስት ሰራተኛ የአስተዳደር አዋጅ ላይ ነው ማሻሻያ የሚፈልገው ማለት ነው። እነዚህ ህጎች ሲደማመሩ ወዴት ያመላክታሉ? አንዳንዶቹ በተለይ ከወንጀል ህጉ ጋር ተያይዞ ወደ ህገ መንግስቱም refer የሚያደርጉባቸው ጉዳዮች አሉ ማለት ነው።
እነዚህን መሰረታዊ ችግሮች ለመቅረፍ ኢትዮጵያ በርካታ ዓለም አቀፍ ስምምነቶችን ተቀብላ ስራ ላይ እያዋለች ትገኛለች። ከእነዚህም መካከል የነጭ ሪባንና የጸረ ጾታ ጥቃት ንቅናቄ አንዱ ነው። ይህንን ሁነት ዘንድሮ በዓለም አቀፍ ደረጃ ለ33ኛ ጊዜ፣ በኢትዮጵያ ለ19ኛ ጊዜ የሴቶች ጥቃት የኔም ጥቃት ነው ዝም አልልም በሚል መሪ ቃል ለማክበር ተዘጋጅታለች።
እንግዲህ የንቅናቄ መርሃ ግብሩ ዋና ዓላማ ጾታን መሰረት ያደረጉ ጥቃቶችን ቅድሚያ መከላከል ነው። በሴቶችና በህጻናት ላይ የሚደርሱ ጥቃቶችን ህብረተሰቡ እንዲያወግዝ፣ እንዲከላከል የማድረግ ስራ ነው። ጥቃቱ ተፈጽሞ ሲገኝ ደግሞ ጥቃቱ የደረሰባቸው አካላት በአግባቡ ትሪት ተደርገው አገግመው እንዲወጡና ከማህበረሰቡ ጋር ተቀላቅለው ከስነ ልቦና ችግር ውስጥ ተላቀው በተለያዩ የስራ አማራጮች ውስጥ ገብተው መስራት የሚችሉበትን እድል የመፍጠር ነው።
ከህዳር 16 እስከ ታህሳስ 1 በሚከወነው በዚሁ መርሃ ግብር ከፌዴራል እስከ ክልል ተቋማት ተሳታፊ እንደሚሆኑ ተገልጿል።
በየትምህርት ቤቶቹ ከተማሪዎች ጋር፣ ከመምህራን ጋራ እንዲሁም ደግሞ በየቀበሌው ካሉ የሀገር ሽማግሌዎች፣ የሃይማኖት አባቶች ጋራ ውይይቱን በተሟላ መንገድ የመወያየትና ይበልጥ ደግሞ የፍትህ አካላት፣ የጤና አካላት፣ የትምህርት አካላት ጋራ ስራችንን ቅንጅታዊ አሰራርን በማጠናከር ውጤታማ ስራዎችን ለመስራት የበለጠ በሀገር አቀፍ ደረጃ የወጣውን መሪ ቃል መሰረት በማድረግ የሚዲያ ዘመቻም እናንተም እኛም በጋራ ሆነን ካምፔን የምናደርግበት ጊዜ ነው ማለት ነው።
በመጪው ጊዜያት በሚኖረው የ16 ቀናት ንቅናቄ መርሃ ግብር ሁሉም የህብረተሰብ ክፍል ተሳታፊ እንዲሆኑም ጥሪ ቀርበዋል።